መጽሐፍ ምን ይላል? ሮሜ 4 ላይ እንደዚህ ይላል። ስለዚህ ተስፋ በእምነት መጥቷል። ለመሆኑ ብቻ ሳይሆን በእምነት የአብርሃም ለሆኑ ነው። እርሱም የሁላችን አባት ነው። ይኸውም የብዙ ሕዝብ አባት አደርግሃለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ፣ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ዘርህ እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ ቃል አልተጠራጠረም። ስለ አብርሃም ብዙ ተብሏል። እናንተም ብዙ አንብባችኋል። ወደ ዘፍጥረት ምዕራፍ 12 እስከ 20 ምናምን ብትመጡ አብርሃም የሚባል አንድ ግለሰብ ይሄን ሁሉ ምዕራፍ ሲወራለት ታዩታላችሁ። ዘፍጥረት ምዕራፍ 11 መጨረሻ ከአባቱ ቤት ጠራው። እግዚአብሔር ወዳሳየው ዘፍጥረት ምዕራፍ 12 ወጣ። 13 የሱ ታሪክ፣ 14 የሱ ታሪክ፣ 15 የሱ ታሪክ፣ 16 አንድ ግለሰብ ነው። Listen to me። በዚህ የእግዚአብሔር መጽሐፍ፣ በዚህ የእግዚአብሔር የ generation ን ትውልዶችን በሱ ዘመን ብዙ ሕዝብ ኑሯል። ስማቸውም አይታወቅም። ትላልቅ ነገስታት ነበሩ፣ አይታወቁም። ትላልቅ ሕዝቦች ነበሩ፣ አይታወቁም። ከትላልቅ ሕዝቦች፣ ከትላልቅ ነገስታት፣ ከትላልቅ kingdom ሆነው ከተመሰረቱ ይልቅ በመጽሐፍ ቅዱሱ መጽሐፉ ታሪክ አይደለም የሚጽፈው፣ እግዚአብሔር አብሮት የነበረን ሰው ታሪክ ነው የተጻፈው። ስለ አንድ ግለሰብ ብዙ ታሪኮችን ይጽፋል መጽሐፍ ቅዱሳችሁ፣ ብዙ ምዕራፎችን። ይሄ የተጻፈለትን ሰው ጳውሎስ ሲጠቅሰው በአንድ ነገር አመነ ይላል። ሮሜ ምዕራፍ 1 ቁጥር 1 እና ገላትያ ምዕራፍ 3 ቁጥር 6 ላይ ያለችው ቃል ላይ ለመድረስ አብርሃም ብዙ ዓመት ተፈትኗል። ለምንድን ነው የተፈተነው ሲባል የአብርሃም እምነትና የእግዚአብሔር ስጦታ ስላልተገናኙ። የአብርሃም ፍላጎት አንድ የሚወርሰው ብላቴና ነው የሚፈልገው። አንድ ልጅ በቤቱ እንዲወለድ ነው። ወራሽ የለኝም ነው። ዘፍጥረት ምዕራፍ 15 ላይ በቤት ያደገ ኤሌዘር ሊወርሰኝ ነው፣ አንተ ልጅ ስላልሰጠኸኝ ይላል እግዚአብሔርን። የሚጠይቀው አንድ ወራሽ ነው። እግዚአብሔር ደግሞ ዘፍጥረት ምዕራፍ 16 ላይ በሌሊት ወደ ምድረ በዳ አውጥቶ ዓይኖችህን አንስተህ ተመልከት፣ እንደዚህ እንደ ሰማይ ከዋክብት ዘርህ ይሆናል ነው። የምድርን ትቢያ ልትቆጥር ትችላለህ ይለዋል። የምድርን ትቢያ ልቆጥር አልችልም ሲል ዘርህ እንዲሁ የምድር ትቢያ እንደማይቆጠር ዘርህ እንዲሁ ምን አይልም፣ አይቆጠርም። እግዚአብሔር የሚያወራው ስለማይቆጠር ትውልድ፣ አብርሃም የሚያወራው ስለ አንድ ልጅ ነው የሚያወራው። አብርሃም ስለ አንድ ልጅ ማመን ላይከብድ ይችላል። ግን 80 ዓመት እና 90 ዓመት ለሞላቸው ሰዎች እንደ ሰማይ ኮከብ እንደ ምድር አሸዋ ትሆናለህ የሚለውን ማመን ነው የሚከብድ።